ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ኢትዮጵያ፣ ኤርትራና ሶማሊያ በቀጠናው ትስስር መፍጠር የሚያስችል ሁሉን አቀፍ ስምምነት ተፈራረሙ። በአስመራ የሶስትዮሽ ውይይት ያካሄዱ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ኢሳያስ አፈወርቂና ፕሬዚዳንት ሞሐመድ አብዱላሂ መሐመድ ስምምነቱን ተፈራርመዋል። አገራቱ ነጻነታቸውን፣ ሉዓላዊነታቸውንና ግዛታቸውን መከበሩ እንዳለ ሆኖ የህዝቦቹን የቆየ ትስስር ለማጠናከር በማለም ስምምነቱን መፈረማቸውን የኤርትራ ኢንፎርሜሽን ሚኒስትር በድረ ገጹ አስታውቋል። በቀጠናው ሰላምና ደህንነትን ማምጣትና የህዝባቸውን ግብ ለማሳካት በጋራ መስራትን በስምምነቱ የተቀመጡ ግቦች ናቸው። ስምምነቱን የሚያስተባብር የጋራ ኮሚቴም ለማቋቋም ውሳኔ ተላልፏል። በዚህ መሰረት የተመሰረተውና የሶስቱን አገራት የውጭ ጉዳይ ሚኒስትሮች ያካተተው ኮሚቴው የመጀመሪያ እርምጃውን ዛሬ ወደ ጅቡቲ ጉብኝት በማድረግ ጀምሯል። ልዑኩ በዋነኝነትም በኤርትራና ጅቡቲ መካከል ያለውን የድንበር አለመግባባት መፍታት በሚቻልበት ሁኔታ ላይ ለመምከር ወደ ስፍራው መጓዙን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል። ከኤርትራ ጉብኝታቸው ዛሬ የተመለሱ ጠቅላይ ሚኒስትሩ በኤርትራ የኢትዮጵያን ኤምባሲ ዛሬ በይፋ መርቀዋል። ከሰኔ 16 የቦምብ ጥቃት ጋር በተያያዘ ጥቃቱን በማቀነባበር የተጠረጠሩት አቶ ተስፋዬ ኡርጌ ላይ ተጨማሪ ምርመራ ለማካሄድ የ10 ቀን ጊዜ ቀጠሮ ተፈቀደ። የቀድሞ የጸረ ሽብር ግብረ ኃይል ኃላፊ የነበሩት አቶ ተስፋዬ ዛሬ ችሎት የቀረቡ ሲሆን ፖሊስ ምርመራውን ባለማጠናቀቁ ተጨማሪ 14 ቀን ቀጠሮ ጠይቋል። ፖሊስ የምርመራ ጊዜውን የጠየቀው የስልክ ልውውጥን የተመለከተውን መረጃ ከብሔራዊ መረጃ ደህንነት ሰራተኞች ጋር ተያያዥነት ያለው የድምፅ ቅጂ ለማግኘት በመስሪያ ቤቱ ከሚሰሩ ሰራተኞች ጋር ያለው ግንኙነት ውስብስብ በመሆኑ እንደሆነ ገልጿል። ተጠርጣሪው በበኩላቸው የተጠየቀው ጊዜ መብዛቱን በመግለጽ በተደጋጋሚ ለፍርድ ቤት የዋስትና ጥያቄ ቢያቀርቡም በፖሊስ ተጨማሪ የምርመራ ጊዜ ያስፈልገኛል የሚል ሰበብ የዋስትና መብታቸው ተከልክሎ እየተጉላሉ እንደሆነና ምንም ውሳኔ እንዳልተሰጣቸው በመናገር እንዲለቀቁ ጠይቀዋል። ችሎቱ የተጠርጣሪውን የዋስትና ጥያቄ ውድቅ በማድረግ ፖሊስ ከተጠየቀው የ14 ቀን ውስጥ የ10 ቀን ምርመራ ጊዜ በመፍቀድ ለመስከረም 5 ቀን 2011 ዓ.ም ቀጠሮ መስጠቱን ኢዜአ ዘግቧል። የሰኔ 16ቱን ፍንዳታ ጨምሮ በኢንጂነር ስመኘው ሞት ጉዳይ ዛሬ ፌዴራል አቃቤ ሕግ መግለጫ ለመስጠት ጥሪ ያስተላለፈ ቢሆንም ለሶስተኛ ጊዜ የመግለጫውን ቀን አራዝሟል። የበጎ አድራጎት ድርጅቶችና ማህበራት አዋጅ ሙሉ ለሙሉ ለመተካት ባለ 51 አንቀጽ ረቂቅ መዘጋጀቱንና ረቂቁ የሕዝብ ተወካዮች የስራ ዘመን የመጀመሪያ ሳምንት ላይ ለማቅረብ እየተሰራ መሆኑ ተገለጸ። ይህን የተናገረው ሕጉን ለማሻሻል የተዋቀረው የሕጉ ክለሳ ቡድን ነው። ረቂቅ አዋጁ በአማካሪ ኮሚቴው ተጠናቆ በተለያዩ የአገሪቱ ክፍሎች ውይይት እየተደረገበት እንደሚገኝና በቀጣዮቹ 3 ሳምንታት ውስጥም ሙሉ ለሙሉ ተጠናቆ ለፌዴራል ጠቅላይ አቃቢ ሕግ ቢሮ እንደሚቀርብ የሕግ ክለሳ አማካሪና አጥኚ ኮሚቴ አባል አቶ ቁምላቸው ዳኜ ለቃና ተናግረዋል። አዋጁ የሚኒስትሮች ምክር ቤት የሚያወጣውን ደንቦች እንዲሁም ኤጀንሲዎች የሚቀርጿቸውን መመሪያዎች ማሻሻያ እንዲተገብሩ የሚያደርግ መሆኑን አቶ ቁምላቸው ገልጸዋል። ረቂቅ አዋጁ በቶሎ ተጠናቆ ለሕዝብ ተወካዮች ምክር ቤት እንዲቀርብ ጠቅላይ አቃቢ ሕግና ጠቅላይ ሚኒስትር ጽሕፈት ቤት ፍላጎት እንዳላቸው አቶ ቁምላቸው ገልጸዋል። ከሲቪክ ማህበራት ረቂቅ አዋጅ በተጨማሪም የጸረ ሽብር ሕጎችን ለማሻሻል የተዘጋጀው ረቂቅ አዋጅም እንዲሁ በተመሳሳይ ወቅት ለምክር ቤቱ እንደሚቀርብ ይጠበቃል።